من جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله العلي الأعلى. أشهد أن لا إله إلا هو، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وصحبه ومن اهتدى بهديه واستنى بسنته واقتفى أثره بإحسان إلى يوم الدين. ውድ የተከበራችሁ የፕሮግራማችን ተከታታዮች፣ በአዲስ ርዕስ አሁንም ተመልሰን መጥተናል። ኢንሻአላህ ዛሬ የምናየው ባለፈው ርዕስ ጀምረን የነበረው ርዕስ ሲሆን ሌላ ለየት የሚያደርገው ካለፈው የተለየ መሆኑ ነው። ማለት መርሐላ عفوا لماذا الحديث عن الشباب ብለን አንስተን ነበር። ከወጣቶች ማውራት ለምን አስፈለገ ብለን ብዙ ነገራቶችን እየዳሰስን ነበር ባለፈው ፕሮግራማችን ውስጥ ማለት ነው። እና ያንን ፕሮግራም ሳንጨርስ ነው ያቆምነው። ሌላው ስለ ወጣቶች መነጋገር ያስፈለገበት ምክንያት ምንድነው? لأنهم حملة الإسلام الأوائل وخدام السنة في عهد السلف الصالح رضوان الله عليهم. ወጣቶች የእስልምና ተሸካሚ፣ እስልምናን የያዙ፣ እስልምናን ይጠብቁት የነበሩ፣ ለእስልምና ዘብ የቆሙ የመጀመሪያዎቹ ወጣቶች ስለነበሩ ነው ስለ ወጣቶች መናገር አስፈላጊ የሆነበት ምክንያት ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም መጀመሪያ ላይ ሲላኩ እድሜያቸው ስንት ነበር? ሲላኩ ነብዩ ዓለይሂ ሰላቱ ወሰላም እድሜያቸው 40 ነበር። ይህ የወጣትነት መጨረሻ ሲሆን ወደ ከፈኒሳነት እድሜያቸው እያለፉ ነው ነብዩ ሰለላሁ ዐለይሂ ወሰለም። በዚህ እድሜ ውስጥ ነው አንድ ሰው ካሚል ነድጅ ጥሩ አስተሳሰብ ላይ የሚደርሰው፣ ሙሉ የሚሆነው በዛ እድሜ ውስጥ ነው ይላሉ ዑለማዎች። እና ነብዩ ዓለይሂ ሰላቱ ወሰላም ነብይ ሆነው ከተላኩ በኋላ እሳቸውን መጀመሪያ ላይ የተከተሉት እነማን ነበሩ? ወጣቶች ነበሩ። አብዛኛውን የነብዩን ዓለይሂ ሰላቱ ወሰላም እምነት መጀመሪያ እነሱ ቀጥታ ነብዩ ዓለይሂ ሰላቱ ወሰላም እምነቱን ማስተላለፍ ሲጀምሩ ቀጥታ ምንም ሳያንገራግዱ የተከተሉ ሰዎች ወጣቶች ናቸው። እና ወጣቶች እስልምናን ይዘው ቀጥ አድርገው የያዙ ሰዎች ናቸው፣ ትውልዶች ናቸው ማለት ነው። ለምሳሌ አቡበክርን ረዲየላሁ ዐንሁ ብንመለከት አቡበክር ነብዩን ዓለይሂ ሰላቱ ወሰላም በሁለት ዓመት የነብዩ ዓለይሂ ሰላቱ ወሰላም ነብዩ ዓለይሂ ሰላቱ ወሰላም እድሜ 40 ሲሆን የአቡበክር ረዲየላሁ ዐንሁ እድሜ 38 ነው። ነብዩ ሰለላሁ ዐለይሂ ወሰለም በሁለት ዓመት ይበልጡታል። እንግዲህ አቡበክር ረዲየላሁ ዐንሁ ይህንን እስልምናን መንገድ በሚይዝ ጊዜ በወጣትነት እድሜ ውስጥ ነበር ማለት ነው። ዑመርን ረዲየላሁ ዐንሁ ብንመለከት እድሜው 30 አልሞላም ነበር። በዛ ጀግንነቱ በዛ ዝናው መጥቶ ነብዩን ዓለይሂ ሰላቱ ወሰላም ነብይነታቸውን በሚመሰክር ጊዜ ማለት ነው። ለነብዩ ዓለይሂ ሰላቱ ወሰላም ነብይነታቸውን ሲመሰክር እድሜው 30 አልደረሰም ነበር። ሙአሪኾች ምን ይላሉ? እድሜው 27 ነበር ይላሉ። ወከዛሊክ ዑስማን ብን አፋን ረዲየላሁ ዐንሁ ሶስተኛውን ኸሊፋ ዑስማንን ብንመለከት እስልምናን በሚቀበሉ ጊዜ እድሜያቸው ወደ 34 ነበር ይላሉ ሙአሪኾቹ። እንደዚሁም ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ እስልምናን በሚቀበሉ ጊዜ እድሜያቸው 8 ወይም 9 ወይም ከዛ በላይ ወይም ከዛ በታች ነው ይላሉ ሙአሪኾቹ። እና እስልምናን መጀመሪያ ላይ የተቀበሉና ነብዩን ዓለይሂ ሰላቱ ወሰላም በጎናቸው በመሆን እነሱን ዒልመን ወዐመላ በእውቀትም ይሁን በተግባር ከነሱ ጋር የነበሩት እነዚህ ወጣቶች ናቸው። ብዙ ከነብዩ ዓለይሂ ሰላቱ ወሰላም ይማሩ ነበር። ያን የተማሩትንም ደግሞ በተግባር ላይ ሲያሳዩ በተግባር ሲያንጸባርቁ የነበሩ ናቸው። ወከዛሊክ የተለያዩ የተቀሩ ሰሃባዎችን ብንመለከት ነቢዩ ሰለላሁ ዐለይሂ ወሰለም ለወጣቶች የሰጡት ትኩረት በጣም ትልቅ ትኩረት መሆኑን የሚያንጸባርቁ ነገራቶችን ማየት እንችላለን። ሙስዓብ ብን ዑመይር ረዲየላሁ ዐንሁ ይህ ታላቅ ሰሃቢ በሚሰልም ጊዜ ህፃን ወይም ወጣት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጀዐለሁ ሰፊራን ቀብለህ፣ ከሳቸው በስተፊት ወደ መዲና ከመሰደዳቸው በስተፊት እሱን ነው የላኩት። ምን እንዲያደርግ ነው የተላከው? ዳዕዋ እንዲያደርግ፣ ቀጥተኛው መንገድ አስቀድሞ እንዲያስፋፋ ተልኮ የነበረ ሰው ነው። አስለም ዐላ የደይህ ኡናሱን ከሲሪን፣ ብዙ የሆኑ ሰዎች ናቸው በሱ እጅ ላይ የሰለሙት። ወከዛሊክ እንደዚሁም ደግሞ ኡሳማ እብን ዘይድ ረዲየላሁ ዐንሁ አርዳህ ሕቡ ረሱልላህ ወብኑ ሕቢሂ፣ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅ የወዳጃቸው ልጅ የነበረው ኡሳማ ብን ዘይድ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም እሱ በወጣትነት እድሜ ውስጥ እያሉ ነው ጦር እንዲመራ ያዘዙት ማለት ነው ኡሳማ እብን ዘይድን። ወከዛሊክ ወደዚህ ደግሞ ከነሱ በኋላ ወዳሉት ሰዎችም ስንመጣ ታቢዒዮች ብንመለከት አብዛኛውን ጊዜ በወጣትነት እድሜ ውስጥ ነው ዒልም የወሰዱት። እንደውም ኢብን አባስ ረዲየላሁ ዐንሁ ምን ይላሉ? ማ አርሰለ ላሁ ስብሓነሁ ወተዓላ ነቢያን ኢላ ሻባ፣ አላህ ስብሓነሁ ወተዓላ ነቢይን አላኩም ወጣት ሆኖ ቢሆን እንጂ አንድ ነቢይ አላኩም። ወላ ተዓለመ العلم ኢላ ወሁወ ሻብ፣ ዑለማዎችም ደግሞ ወጣትነት እድሜያቸውን ቢጠቀሙበት እንጂ እውቀትን አልወሰዱም ይላሉ። በዚህ አተር ውስጥ ኢብን አባስ ረዲየላሁ ዐንሁ እንደሚገልጹት ይህ የወጣትነት እድሜ አንድ ሰው የወጣትነትን እድሜ ከተሸጋገረ በኋላ ነብይ እንደሚሆን፣ በሁለተኛ ደረጃ ደግሞ እውቀትም የሚወሰደው በወጣትነት ጊዜ እንደሆነ ነው የሚያሳየው። በዚህ ላይ ደግሞ ተንተርሰን ሰለፎችን ብንመለከት ሰለፎች ሪድዋኑላሂ ዐለይሂም ዒልምን በወጣትነት እድሜያቸው ውስጥ ነበር ይወስዱ የነበሩት ማለት ነው። ሪድዋኑላሂ ዐለይሂም። ኢማሙ አልቡኻሪ ረሂመሁላህ ብንመለከት በህፃንነት ጊዜያቸው ውስጥ ነው በአስራ ምናምን እድሜያቸው ላይ ዒልምን ወስደው መጽሐፋቸውን ጽፈዋል። አታሪክ ታሪክ አልከቢር የሚባል መጽሐፍ በአስራ ምናምን እድሜያቸው የጻፉት ናቸው። ወከዛሊክ ኢማም አሕመድ እብን ሐንበል ረሂመሁላህ እሳቸውንም እንደ ምሳሌነት ብንወስዳቸው በወጣትነት እድሜያቸው ውስጥ ነው ያንን ሁሉ ዒልም የያዙት። ሌሎችንም የተቀሩ እነ ኢማም ሻፊዒ ረሂመሁላህ፣ እነ ኢማም ማሊክ ረሂመሁላህ፣ እነ ሙስሊም፣ እነ ትርሚዚ፣ ሌሎችም ሙሐዲሶችና ፉቅሃዎች ያንን እውቀታቸውን እስካሁን ድረስ እኛ የተጠቀምንበትና ያልደረስንበትንም የደረስንበትንም እውቀት ያከማቹት በወጣትነት እድሜያቸው ነው ማለት ነው። ስለዚህ ከወጣቶች ማውራት ማለት ስለ ወጣቶች ማውራት በጣም አስፈላጊ ነው የሚሆነው ማለት ነው። ለምን? መጀመሪያ እስልምናን ተሸክመው እስልምናን ጠብቀው ቁርአንን ጠብቀው ሐዲስን ጠብቀው የመጡት ወጣቶች ስለነበሩ ማለት ነው። እንደውም ከነቢዩ ዓለይሂ ሰላቱ ወሰላም እንደሚወራው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነሰረኒ الشباب ሂነ ኸዘለኒ الشيوخ፣ ትላልቅ ሰዎች ሽማግሌዎች ባዋረዱኝ ጊዜ ወጣቶች አገዙኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማዕና هذا الحديث صحيح፣ ይህ ሐዲስ ማዕናው ትክክል ነው ተማመን ሙሉ በሙሉ ምንም እንከን የለውም ሐዲስ። ለምን ብንል ነቢዩን ዓለይሂ ሰላቱ ወሰላም ያግዙ የነበሩ ትውልዶች ወጣቶች ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ለማድረግ በተነሱ ጊዜ በቦታቸው መስዋዕት ከፍለው ይተኛ የነበረው ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወጣት ነበር። እስልምና ማንነቱን እንዳያሳይ ማንነቱን እንዳያንጸባርቅ ተጨቁኖ ባለበት ሰዓት ላይ እስልምና ግልጽ እንዲወጣ ያደረገው ጀግናው ዑመር ብን አልኸጣብ ረዲየላሁ ዐንሁ በወጣትነት ጊዜ ውስጥ ነበር። ኢንፋቅ ያደርጉ የነበሩ ብዙ ሀብታቸውን ይለግሱ የነበሩ ለጋሾችም ከወጣቶች ነበር የተገኙት። እነ ዑስማን ብን ዓፋን ረዲየላሁ ዐንሁ። ሐዲስን በሚገባ ያስቀመጡ፣ ሰሒሁና ደዒፉን በመለየት ያረጋገጡ ያስቀመጡልን ዑለማዎች በወጣትነት እድሜያቸው ውስጥ ነበር። ፍቅህን በሚገባ ያስቀመጡ ዑለማዎች በወጣትነት እድሜያቸው ውስጥ ያከማቹት የትምህርት ክምችት ነበር ማለት ነው። ስለዚህ አዩሃ الإخوة الكرام ስለ ወጣቶች ማውራት በጣም ወሳኝ መሆኑን ከዚሁ መገንዘብ እንችላለን። በሌላ በኩል ደግሞ ስለ ወጣቶች ማውራት ያስፈለገበት ምክንያት ነብዩ ሰለላሁ ዐለይሂ ወሰለም ትልቅ ኢህቲማም ስለነበራቸው ነው በወጣቶች ላይ። ይህንን ባለፈው ፕሮግራም አይተን ነበር። ዛሬም ግን ልዩ በሆነ መልኩ ልናየው የግድ ነው የሚለው። ነብዩ ሰለላሁ ዐለይሂ ወሰለም ወጣቶችን ባለፈው ፕሮግራም እንዳየነው እነሱን መምከር፣ ቀጥተኛውን መንገድ እንዲይዙ እነሱን ማስተማር ብቻም ሳይሆን በተለያዩ ነገራቶች ውስጥ በተለያዩ ዘርፎች ውስጥ እነሱን እያስገቡ ያማክሯቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ሐታ ፊማ በይነሁ ወበይነ አህሊሂ በእሳቸውና በቤተሰቦቻቸው መካከል እንኳን ባለው ጉዳይ ውስጥ ወጣቶችን ሲያማክሩ ነበር እኮ ዐለይሂ ሰላቱ ወሰላም። ሐዲስ አልኢፍክ የቅጥፈት ወሬ የሚባል አንድ ክስተት ነበር። አይሻ ረዲየላሁ ዐንሃ ኃጢአትን ወይም ዝሙትን ሰርታለች ተብላ በሙናፊቆች ተሰደበች። በዛን ጊዜ ብዙ ነገር ሲወራ ነበር። ሙናፊቆች ብዙ ነገርን ሲነዙ፣ ሲያወሩ፣ ሲያሰራጩ ነበር። በዛ ጉዳይ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም ወጣቱን ኡሳማ ብን ዘይድና ዓሊ ብን አቢ ጣሊብን ረዲየላሁ ዐንሁ አማከሩ ዐለይሂ ሰላቱ ወሰላም። በሐዲስ አልኢፍክ ውስጥ ማለት ነው። በሌላ ጉዳይ አይደለም። ሐታ በሳቸውና በባልተቤታቸው መካከል ባለው ጉዳይ ውስጥ ራሱ ነብዩ ዐለይሂ ሰላቱ ወሰላም ወጣቶችን ያማክሩ ነበር። هذا إن دل فإنما يدل على أن الشباب ይህ የሚመራው ምንድነው? ምን ላይ ነው የሚመራን? ወጣቶች ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ትልቅ ቦታ እንዳላቸው የሚያሳይ ነው። በሌላ በኩል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እነዚህን ወጣቶች ለወጣቶች ትኩረት ከመስጠታቸው የተነሳ ወጣቶችን በጥበብ ይጣሩ ነበር፣ በጥሩ ምክር ይጣሩ ነበር። ለዚህ ባለፈው ፕሮግራማችን መጨረሻ ላይ ሳናብራራው ያቆምነው ሐዲስ ትልቅ መረጃ ነው የሚሆነው። ሰውየው መጥቶ ለነብዩ ዐለይሂ ሰላቱ ወሰላም ዝሙት መስራት እፈልጋለሁ ፍቀዱልኝ ባላቸው ጊዜ ሰዎች ተቆጡት። ሰዎች በነብዩ ዐለይሂ ሰላቱ ወሰላም ዘንድ ነበሩ። ፈቃሉ ምን ማለትህ ነው በማለት ሰዎች ተቆጡት። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ለወጣቶች ቦታ የሚሰጡት ነብይ ስለነበሩ ያንን ወጣት አልተቆጡትም፣ አላጭረፈረፉትም፣ አልሰደቡትም፣ አላባረሩትም፣ እንዲህ ነህ አላሉትም። ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ወድኑ እስኪ ናና ቅረብ አንተ ወጣት ሆይ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ፣ ምን አይነት ቀረቤታ ነበራቸው? ምን አይነት ነብዩ ዐለይሂ ሰላም ምን አይነት አኽላቅ ነበራቸው ሰለላሁ ዐለይሂ ወሰለም። እና በዚህ አይነት መልኩ በጥበብ ይጣሩ ነበር ሰለላሁ ዐለይሂ ወሰለም። እና ክስተቱን እስኪ ከአፍታ ቆይታ በኋላ ተመልሰን የምናየው ይሆናል። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني. صوت.